የአማርኛችን ቃል ለሶስት የተለያዩ ነገሮች አንድ ቃል ይጠቀማል። ለምሳሌ ጭንቀት አለ፣ stress። Stress ን ጭንቀት ብሎ ይተረጉመዋል። ጫና ነው፣ የህይወት ጫና። Tension አለ፣ እሱንም ጭንቀት ብሎ ይተረጉመዋል። Anxiety ደግሞ አለ፣ በህመም ደረጃ የሚመጣ፣ እሱንም ደግሞ ጭንቀት ብሎ ይተረጉመዋል። ስለዚህ በየትኛው እንደምንሄድ በእንግሊዝኛው እናጣራና ከዛ ወደ አማርኛው እንመጣ። አሁን stress ሲባል ብዙ ጊዜ ስለ stress ይወራል። Stress ሲባል የኛ ሰውነት ለአእምሯችን ለለውጦች የሚያደርገው response መልስ ነው። አንድ ነገር በህይወቴ ለውጥ ሲመጣ ለሱ አእምሮዬ የሚሰጠው መልስ response ኡ እሱ stress ይባላል። እና በጣም በጣም ወሳኝ ነገር ነው stress እና ጭንቀት ነው። ሁለተኛው mental tension ነው። ይሄ የአእምሮ ውጥረት፣ አእምሯችንን ውጥር የሚያደርግ ጨንቀን ነገር፣ እሱ ደግሞ mental tension ነው። እሱም ጭንቀት ነው። ከዛ worry ደግሞ አለ። Worry ደግሞ አንድ ሀሳብ አእምሯችን ውስጥ ይገባና እናብላለዋለን፣ ስንተኛ እናስበዋለን፣ ስንነሳ እናስበዋለን፣ እናሰላስለዋለን። እሱም ጭንቀት ነው። እና ብዙ ሰዎችን እኔንም እናቶች አሉ ስለ ልጆቻቸው ሲጨነቁ የሚውሉ፣ አባት ይጨነቃል፣ ልጆቹም ይጨነቃሉ። እና ጭንቀት universal ነው። ነጮች በጣም ይጨነቃሉ፣ ጥቁሮችም ይጨነቃሉ፣ አፍሪካን ይጨነቃሉ፣ አረቦች ይጨነቃሉ፣ ገንዘብ የሌላቸው ሰዎች ይጨነቃሉ፣ ባለሀብቶችም ይጨነቃሉ። እና በሆነ ነገር በጣም ተጨንቄያለሁ። ድሮ ነው፣ ከዛሬ 20 ዓመት በፊት ነው። እና በጣም ሀሳብ ይዞኛል፣ አሰላስላለሁ፣ አወጣለሁ፣ አወርዳለሁ፣ ግራ ገብቶኛል። የህይወት ጉዳይ ነው። እና መንገድ ላይ ቆሜ እንደዛ በሀሳብ በጣም ተይዤ አንድ ሰው መጣ። እና ያ ሰው ይሄ ልብሱ የተቀደደ፣ የጫት ገራባ የያዘ፣ ፀጉሩ እንትን ያለ የአእምሮ ህመምተኛ። ከዛ መጣ። እኔ በጣም እያሰላሰልኩ ነው። መጣና ፊት ለፊቴ ቆመ። አንተ አለኝ። ከዛ አየሁት። ከእግዚአብሔር ትበልጣለህ አለኝ። አልበልጥም አልኩት። ታዲያ ምንድነው እዚህ ቆመህ የምታስበው አለኝ። ብለህ ቆመህ የምታስበው ምንድን ነው አለኝ። በጣም ማሰብ ስለ ራስ አምላክ እንደሌለው ሰው መሆን ነው። አምላክ የሌለው ሰው መሆን ነው ለካ። ምክንያቱም የሚያስብ ስላለ፣ ስለ እኔ የሚያስብ ስላለ፣ እኔ ያን ያህል ቆሜ ስለ ራሴ ሳስብ ለካ ከባድ ስህተት ነው። ሰዎች በጣም ይጨነቃሉ፣ ከመጠን በላይ ይጨነቃሉ። በጣም ያስባሉ፣ ያሰላስላሉ። ነጋዴው ይጨነቃል፣ እናት ትጨነቃለች፣ ተማሪው ይጨነቃል። እና አሁን stress በሚለው ከሄድን positive stress እና negative stress አለ። Positive stress ምንድን ነው? ለምሳሌ አንድ ተማሪ ፈተና ደርሶበታል፣ ትንሽ ይጨነቃል። ስለዚህ ያ ጭንቀቱ የበለጠ እንዲሰራ ያደርገዋል፣ እንዲያጠና ያደርገዋል፣ እንዲዘጋጅ ያደርገዋል። ለሰኞ አንድ paper ጽፈሽ አምጪ ብልሽ ያንን paper ለመጻፍ አእምሮሽ በጣም ይሰራል። ፈተና ሲደርስ ምን ሆነው፣ deadline ሲኖር ምን ሆነው፣ ወይ ደግሞ ድግስ ሲመጣ፣ ሰርግ ሲመጣ ሊያሟሉ የሚሯሯጡት እሱኛው ጭንቀት፣ እሱኛው stress ጥሩ stress ይባላል፣ positive stress ይባላል። ያኛው ደግሞ የሚጎዳን አይነቱ ደግሞ stress፣ እሱ ደግሞ ጤናችንን የሚያውክ የሚረብሸን፣ እሱ ደግሞ negative stress ይባላል። ስለዚህ እንዳልሽው ጫና የሚባለው የሚመጣብን ጫና፣ ፈተና ሲደርስ፣ ሰርግ ሲደርስ፣ አንድ ነገር ጽፈን መጨረስ ያለብን ያኛው ጫና positive stress ነው የሚባለው፣ ይጠቅማል። ግን negative አለ። ያለ ምክንያት የሚጨነቁ ሰዎች አሉ። ስለማይመጣ ነገር የሚጨነቁ ሰዎች አሉ። Stress ን ወይም ጭንቀትን የሚያመጡ ነገሮች በህይወታችን የሚመጡ አንደኛው በየቀኑ የሚያጋጥሙን ነገሮች፣ everyday situations የሚባሉት ናቸው። ለምሳሌ እኔ አንድ ትልቅ ሰው ቀጥሬያለሁ ወይም ደግሞ አንድ ቦታ ንግግር ላደርግ ነው፣ ተጋብዣለሁ። 3 ሰዓት ነው ንግግር ማድረግ ያለብኝ። ስወጣ traffic jam ኡ መኪናው መንገዱን ሞልቶታል። ለ3 ሰዓት ሩብ ጉዳይ ሆኗል። አሁን 3 ሰዓት ነው ንግግር የማደርገው። 3 ሰዓት እንደማልደርስ አውቃለሁ። በጣም serious ፕሮግራም ነው። በዛች ደቂቃ ውስጥ ምንድን ነው የሚሆነው? በጣም እጨነቃለሁ። Acute stress ይባላል።
ይጨንቅሻል። አሁን ላረፍድ ነው ማለት ነው። ትላልቅ ሰዎች ተቀምጠው እየጠበቁኝ ነው። እንዴት ነው የምሆነው? እንዴት ይሄ ጭንቀት ነው። ከቤት ልወጣ ስል ቁልፉን አንድ ቦታ አስቀምጨዋለሁ። ከዛ የቱ ጋር እንዳስቀመጥኩት ጠፍቷል። ልጆች ቁልፉ የት ነው ያለው? የቱ ጋር ነው ያስቀመጥከው? እዛ ጋር ነው ኧረ ሊረፍድ ነው እባካችሁ፣ የትምህርት ቤት ደረሰ። ጠዋት ልጄን እኔ ትምህርት ቤት አደርሳለሁ። ቁልፉ ጠፋ እያለን የምንጨነቀው ትናንሽ minor ነገሮች stress የሚያመጡ ናቸው። ስለዚህ አንደኛው በየቀኑ በየቀኑ የሚፈጠሩ ነገሮች ናቸው ማለት ነው። ሁለተኛው ከገንዘብ ጋር የተያያዙ stress ኦች ናቸው። ቤት ኪራይ ሲደርስ መክፈል ሲያቅት፣ የድርጅት ሲኖራቸውና ለሰራተኞቻቸው የሚከፍሉት በጊዜው ገንዘብ ሳይመጣላቸው ሲቀር፣ የባንክ ዕዳ ሲኖርባቸው፣ የባንክ ዕዳው የሚከፈልበት ቀን ደርሶ ከባንክ ማኔጀሩ ሲደውል፣ ይህ አሁን ጫና ነው ያመጣል። ገንዘብ financial stress ያመጣል። አንዳንድ ጊዜ ደግሞ ያልጠበቅሽው ከበጀትሽ ውጪ የሆነ ወጪ ሲመጣ፣ ለምሳሌ መኪና ይጋጫል፣ ያልጠበቅኩት ወጪ ነው። ስለዚህ ይሄ stress፣ financial stress አሁን ሀብታሞች ጋር የሌለ ይመስልሻል አይደል? እነሱ ደግሞ በእነሱ ደረጃ አለ ማለት የባንክ ዕዳ አለ። ሀብታም አብዛኛው የግድ አለበት አለች መኖሩ ችግር የለውም። ግን ለመክፈል ሲቸገሩ፣ ያንን ለመክፈል ሲቸገሩ፣ ቤት ኪራይ መክፈል ሲኖርብሽ ሳይኖር ሲቀር፣ ድርጅት ኖሮሽ ለሰራተኛ መክፈል፣ ይሄ financial stress ነው። ሶስተኛው group ጭንቀት የሚያመጣ ከጤና ጋር የተያያዘ ነው። ለምሳሌ አዲስ diagnosis ሲነገራት ወንዱ የ prostate cancer አለብህ ሲባል፣ እንዴ ስኳርህ እኮ ከፍ ብሏልና ስኳር በሽታ አለብህ ተብሎ ተመርምሮ ሲነገረው፣ ደም ብዛት አለብህ ተብሎ ሲነገረው፣ የጡት ካንሰር አለብሽ ተብሎ ሲነገር፣ አዳዲስ ነገሮች ከጤና ጋር የተያያዙ ሲመጡ ከፍተኛ ጭንቀት ያመጣሉ፣ ጭንቀት ያመጣሉ። አራተኛው group ከቤተሰብ ጋር መጣላት፣ ኩርፊያ። አሁን ጥሩ ነው ቤተሰብ ማየታቸው ይህንን ጥሩ ነው። ኩርፊያ ለምሳሌ ባል ሚስቱን ያኮርፋታል ቤት ውስጥ 2 ቀን 3 ቀን። ያ የሚፈጥረው atmosphere፣ እሷ ላይ የሚፈጥረው ጭንቀት አይረዳውም። ወይም እሷ ደግሞ ታኮርፋለች፣ እሱ ላይ የሚያመጣው ጭንቀት፣ ሁለቱ መካከል 3 ቀን ሲጨነቁ የሚያመጣው acute stress ከባድ ነው። መዘጋጋት፣ ማኩረፍ፣ ከምትወጂው ሰው ጋር እጮኛሽም ከሆነ መጣላት፣ ይሄ stress ያመጣል። ስለዚህ ይሄ ደግሞ የ relationship stress ይባላል። አምስተኛው definitely የምንወደውን ሰው ስናጣ ለውጥ ነው። ይሄም ሰው ሲሞትብን፣ አባት፣ እናት፣ ወንድም፣ የቅርብ ወዳጅ በሚሞትበት ጊዜ accept እስክታረጊው ድረስ denial ውስጥ ሆነሽ፣ shock ውስጥ ሆነሽ ሰው ስታጪ የሚመጣው ደግሞ ጭንቀት አለ። ይሄም አንዱ stress ነው። ስድስተኛው ቦታ መለወጥ ነው። ቦታ መለወጥ ማለት ለምሳሌ የሆነ ቤተሰብ እዚህ ተረጋግተው የሚኖሩ DV ደረሳቸውና አሜሪካ ሄዱ እንበል። አሜሪካ ሄዱ፣ አዲስ environment ነው። ቋንቋው ሌላ ነው። Culture shock አለ፣ homesickness አለ፣ ሀገርሽ ይናፍቅሻል። እና ይሄ አሁን አዲስ ቦታ መሄድ የሚያመጣው stress አለ። ለልጆች ትምህርት ቤት መቀያየር፣ አዲስ ትምህርት ቤት ከለመዱት ትምህርት ቤት ከለመዱት ጓደኞች አውጥተን አዲስ ትምህርት ቤት ስናስገባቸው ይሄ stress ያመጣል። ስለዚህ ቦታ መቀየር፣ even ቤት መቀየር የ2 ቀን 3 ቀን stress አለው። ዕቃ ማስጫኑ፣ ከዛ እዛ ጋር ደግሞ ታወርዳለህ አታወርድም አለ ምን አለ፣ ይሄ ራሱ stress አለ። ስለዚህ ቦታ መቀየር፣ ትምህርት ቤት መቀየር እንዲሁ ጭንቀት ያመጣል። እሺ፣ ሰባተኛው ትዳር ነው። ትዳር መመስረት፣ ሰርጉ የት ይደረግ፣ ምንድን ነው የምትለብሺው፣ እነማን ናቸው የሚጠሩት፣ ገንዘቡ ይበቃል ወይ፣ ምግቡ ይጣፍጣል ወይ፣ ሙዚቀኞቹ ይመጣሉ ወይ፣ honeymoon የት ነው የምንሄደው? ከዛ ደግሞ አብሮ መኖር ሲጀመር ደግሞ የተለመደው ብቻሽን እንደፈለግሽ የምትኖሪው
ይቀየራል ነገሩ አለሙ ሁሉ።
ብቻሽን እንደፈለግሽ የምትኖሪው ነገሩ ሲለወጥና አንድ ቤት ውስጥ ሁለቱ መኖር ሲጀምሩ፣ በእጮኝነት እኮ ቆይተዋል። አሁን ግን አንድ ቤት ውስጥ መኖር ሲጀምሩ stress አለው። ይሄ የታወቀ ነው። ስምንተኛው የሚገርምሽ አዲስ ልጅ ሲወለድ፣ አዲስ ልጅ ሲወለድ፣ እነዚህ እንግዲህ stress ጫና የሚያመጡ ናቸው። አዲስ ልጅ ሲወለድ ገና አዲስ ነው። እንደዚህ ትይዣለሽ። አንገቱ በጣም ስስ ነው። ትፈሪያለሽ ስታቅፊ፣ ጡት ስታጠባ ትፈራለች። ከዛ ደግሞ ተኝቶ እየነቃች ታየዋለች። ትንፋሽ ያቋረጠ ይመስለዋል፣ ይመስላታል አይደለም? ይሄ stress ነው። እንደፈለገ ሲተኛ የነበረ ባል አሁን ሌሊት ድምፅ እየሰማ፣ ለቅሶ እየሰማ መነሳት አለበት። እንቅልፍ ማጣት አለበት። ጥሩ ነገር ነው የመጣው እኮ ትልቅ ትዳሩም ልጁም፣ ግን ጫና ግን ያመጣል አያያዙን ካላወቅንበት ማለት ነው። ዘጠነኛው divorce ነው፣ ፍቺ ነው። ከባድ ነው፣ መለያየት ከባድ ነው። ከዛ ንብረት መከፋፈል፣ ልጆቹ አንቺ ጋ ይሁኑ እኔ ጋ ይሁኑ ማለት፣ ጓደኞች በዚህ ጋ በዚህ ጋ ታረቁ አትታረቁ፣ ሽማግሌ መጣ። ይሄ ደግሞ ራሱን የቻለ የሚያመጣው ጭንቀት አለ። 10ኛው የመጨረሻው ከአጠቃላይ ኑሮ ጋር የተያያዙ ናቸው። ጡረታ መውጣት። ጡረታ ሲወጣ በጉጉት ሲጠብቀው የነበረ ይሆናል። አቤት ጊዜ አግኝቼ ከጓደኞቼ ጋር ማኪያቶ ጠጥቼ እንደፈለግኩ ተኝቼ ሊል ይችላል። ልክ ጡረታ የወጣ ቀን አንድ ቀን ጓደኞቹን አገኘ፣ ማኪያቶ ጠጣ፣ አንድ ሁለት ቀን እንቅልፍ ወሰደው። ከዛ ግራ ይገባዋል። መስሪያ ቤት ይናፍቃል፣ አዋዋል ይሰለቻል፣ ማኪያቶም ይሰለቻል። ከዛ ይሄም ደግሞ stress ያመጣል። እነዚህ ከህይወት ጋር አጠቃላይ ጋር የተያያዙ stress የሚያመጡ ነገሮች ናቸው።